አፍ አዳም ረታ። ዝ ባካፋ። ባካፋ ወደ ኬንያ ሊሄድ ማታ ላይ ቤቱ እንደገባ ለሱቁ ኃላፊ ስልክ ደወለላት። የቀጠራት ጸሐፊ ማውራት የማትወድ አንድ አይና ልጅ እያለ ላምበረት የሚያውቃት የጎረቤቱ ልጅ ናት። ስሟ እንኳን ቶሎ ቶሎ ወደ አፏ አይመጣም። ሰማሽ አንቺ ትሩፋት። ጸሐፊ የሚል ተተኪ ቅጽል በመኖሩ ስሟን የበለጠ እየረሳው ነው። መሳሳቱ ቢገባትም አታርመውም። የሥራ ጉዳይ ካልሆነ ዝምተኛ ናት። ከጸሐፌ ደግሞ የጋሼ ደጀኔ ልጅ ብሎ ሲጠራት ይቀለዋል። የደጀኔ ልጅ ግን ሜካፏን ስታከፋፍል ካልመሰላት ማንንም በጥፊ ከመምታት አትቆጠብም። ዝምታዋ ብስጭት ድበቃ ይመስላል። ደወለላትና መጋዘን ካለው ከሁሉ የሜካፕ አይነት በተሟላ መልክ ታቦት ማደሪያ ኮምቤ አበባ ቤት ፌቨን ለምትባል ልጅ እንድትሰጥ አዘዛት። በምትሰራው ፓኬጅ ላይ ለጌርሳሞት ኮላሴ ብለሽ ጻፊ ሲላት ትንሽ ስለዞረባት ተንተባተበች። ስጦታው ለጌርሳሞት እንደሆነና ፌበን ደግሞ ለጌርሳሞት እንደምትሰጣት ነገራት። ሌላ የሰለቸውን ጉዳይ እንዳትጠይቀው ፈርቶ ሞባይሉን ሊዘጋ ሲል አልቀረለትም። Surprise ነው አለች። ጥርሱን ነክሶ በመሰላቸት አዋላትና አዎንታውን ለመሰረዝ ማለት በሚያበሳጨው የ surprise ባህል እንዳልታሰረ ሊነግራት ሐሞት የሌለው ትዕዛዝ ደረደረላት። እስክመለስ ሁሉን ተቆጣጠሪ፣ ቀልድ የለም እሺ። የማስፈራራት ችሎታ የለውም። ምክንያቱም የድምፁ ጠረን የ peppermint ማስቲካ ነው። አንድ ጊዜ አንድ ሰው ገላው ቀርቶ ጫማው እንኳን የባንክ ሕንፃ ከገባ ልብሱ ላይ የሚቀረው የሳንቲም ወዝ የገብጋባነት አቧራ ነው። ኮቱ ላይ ተጣብቆ የሚቀረው የብር ጠረን ነው። የራስ ልብስ የምታደርግ ሃይማኖተኛ ብትሆንም ከኃጢአቷ አትርቅምና ቆብህን ገልብጠህ ከርክ መሰብሰቢያ ታደርገዋለህ። የገንዘብ ስልጣን ነው? ሐሞተ ቢስነት ነው ወይስ ደንብ ነው? ካፒታሊዝም ረቂቅ አይደለም። ከሱ በፊት የነበሩ ስርዓቶች ትተውት የሄዱትን ገብጋባነት ሰብስቦ ሰፍቶ አያይዞ በባይተዋርነት ቋንቋ መሸፈን ነው። ይሄማ ድሮም ነበር እንዳንል ባካፋ ሲኒማ የማዘጋጀት ወይም produce የማድረግ ፍቅሩን ስራ ላይ ለማዋል ሲመኝ በመጀመሪያ የተገነዘበው ቀላል ነገር በቂ ገንዘብ በእጁ ሊይዝ አለመቻሉን ነው። አንድ ቀን ሐዋሳ ኮሌጅ ካወቀው ወዳጁ ጋር ሶሴ የተባለ ካፌ ተገናኝተው ስለ ገንዘብ ችግሩ ነገረውና ከምሽቱ 2 ሰዓት እስከ ሌሊቱ 6 ሰዓት ሲነታረኩና ብዙ ነገሮች ሲተነትኑ ቆዩ። በመጨረሻ ወዳጁ የሜካፕ ንግድ ውስጥ እንዲገባ ጠቆመውና ትንሽ አንገራግሮ ምክሩን ተቀበለ። በ4 ወሮች ውስጥ በአካፋ ካዛንችስ መሃል የአንድ ክፍል ጭቃ ቤት ውስጥ ትንሽ ቢሮ ከፈተ። ከዛን ቀን ጀምሮ cash የሚሰበስብ፣ መጽሐፍና የፊልም script ማንበብ ያቆመ፣ ስራ የበዛበት ሰው ሆነ። የንግድ ግንኙነቱ ከታወቀ የቻይና ኩባንያ ጋር ነበር። ባይታወቅም የታወቀ መባል አለበት። ብዙ ጊዜ ባካፋ በትክክል ነጋዴ ነኝ ብሎ ራሱን ማስተዋወቅ ያፍራል። ሊዲያ ያሳደገችው እንዲያነብ፣ የተመረጠ ተማሪ እንዲሆን፣ ራሱን እንዲጠብቅ፣ ጥሩ ጥሩ እንዲበላ፣ ከማይረቡ ሴቶች እንዲሸሽ፣ ከመጥፎ ወንድ ጓደኞች እንዲጠነቀቅ፣ ህብስቱን ያለ ማር እንዳይበላና ቡና በወተቱን እንዳይረሳ እንጂ ሱቅ ከፍቶ እንዲነግድ አልነበረም። ልጇን ቢያሳድግላትም ነጋዴነቷ ጠዋት ማታ እንዳበሳጫት ነው፣ ወይም ያበሳጫት ይሆናል። ባካፋ የሚፈልገው ለፊልም ሥራ የሚያግዘው ገንዘብ ነው። በ2 ዓመታት ውስጥ ከከንፈር ቀለም፣ ከቅንድብ መከርከሚያ፣ ከብሩሽና ከመሳሰሉት ባገኘው ትርፍ የመጀመሪያውን ፊልም ለመስራት አቅም አገኘ። የዓለም ባንክ ለምስራቅ አፍሪካ አካውንታንቶች ያዘጋጀው ሴሚናር ላይ መስሪያ ቤቱ እንዲሳተፍ ወደ ኬንያ ናይሮቢ ለ2 ሳምንቶች እንዲሄድ እድሉን ሲሰጠው በጣም ደስተኛ ነበር። ጉዞው ጥቅሞች ነበሩት። ደህና ዶላር ከዓለም ባንክ ማግኘትና በትንሹ ደግሞ ያላየውን አገር ማየት። እንግዳ አገር ማየት የሚመኘው እንግዳ ተራሮች ለማየት አይደለም። ተራራ የትም ተራራ ነው። ተራራው ላይ የሚኖረው አንበሳ የተባለው የዱር እንስሳ የትም አንበሳ ነው። መሄዱ እንደማይቀር ሲያውቅ ባካፋ በመጀመሪያ የጠየቀው ጥያቄ የኬንያ ብሔራዊ ምግብ ምንድን ነው ብሎ ነው። አዲስ አይነት ምግብ መብላት መቻሉ ሁለተኛው ጥቅሙ ነው። ለሊዲያ ስለ ጉዞው ሲነግራት ከመርበትበቷ የተነሳ በደህና እንድትመለስ እዚህ ጊዮርጊስ ሂደን ስለት እናስገባለን አለችው። ልጇ ባካፋ በመመረጡ ደስ ቢላትም ከአገሩና ከእሷ በመራቁ ባርባር አላት።
እዛ ምን ይበላሉ ብለህ ነው? የሆነ አፍሪካ ሀገር በየመንገዱ የአይጥ ጥብስ ይሸጣሉ ሲሉ ሰምቻለሁ። አረመኔ ነገሮች ናቸው፣ የሚበሉትን እንዳትበላ። ከዚህ ፍትፍት ይዞ መሄድ ቢቻል እስኪ ጠይቅ ከተቻለ።
ባካፋ ስለቱንም አልፈልግም ያጋጠመኝንም እበላለሁ ብሎ ሊያሳስባት አልፈለገም። ቤተ ክርስቲያን እንሳለም ብላው በታክሲ ጊዮርጊስ ይዛው ስትሄድ በአፉ እምቢ ባይላትም በልቡ እንደሚከራከራት አታውቅም። ባካፋ እኮ ሊዲን ይሰማል የሚሉት ጎረቤቶችና እናውቃለን ባዮች አድርግ ያለችውን ብዙውን ነገር በልቡ እየጠላው መስራት መጀመሩ አይገባቸውም። ዕድሜው ወደዛ ወስዶታል። ይህን የማስመሰል ችሎታውን ግን መስሪያ ቤት ውስጥ ፈታ ብሎ ተጠቅሞበታል። ማስመሰል እንደ ዶላር hard currency ተጠየቁ ከአንዱ ወደ አንዱ የአኗኗሪት ባህል በቀላሉ ይሸጋገራል። ቲያትረኞች እንዳለ ወስደው በዚህ ስልት እንጀራቸውን ይጋግራሉ። የሴሚናሩን የጉዞ ዕድል ያገኘው አብረውት ከሚሰሩት ሰዎች የበለጠ ብሩህ ሆኖ ሳይሆን በማስመሰል ችሎታው ነው። ማንም ሳያየው የአለቃውን እግር ይስማል። ምንጣፍ ላይ ተንበርክኮ ጫማውን ሲጨመጭም በቂጡ ነፋስ እንዳይገባ የማይታይ ፎጣ ለራሱ ያቀብላል። በተለይ አለቃው የ makeup business እንዲከፍት ከረዳው ጓደኝነቱና ደጃዝማችነቱ ከተምታታ ጧት ጧት ከቁርስ በኋላ፣ ከሰዓት ከምሳ በፊት፣ ማታ እራት ሳይበላ ቤቱ እየጠራው ሳም ያለውን ቦታ ስመዋል። ከዛ scholarship ያገኛል። ከዛ ታድልሃል ይባላል። አሪፍ ነህም ይባላል። ከዛ successful ይባላል። ከዛ technocrat ይባላል። ከዛ መዓት መዓት ጥሩ ጥሩ ነገር ይባላል። ዋናው መባል ነው። ጊዮርጊስ ሲደርሱ የአቡ እናት ወይዘሮ መቅረዝ ጸሎት ጨርሰው ከደጀ ሰላም ሲወጡ አገኟቸው። ወይዘሮ መቅረዝ እያዩት ስሙን ሳይጠሩት ቆሙ። ትርጉሙ ስለሚገባው ወደ እሳቸው ሂዶ ጎንበስ ብሎ በሁለት እጆቹ ጨበጣቸው። አፋቸው ጋር ነጠላቸው ረጥቧል። ይህም ቦታ ላለማየት አይኖቹን ያሸሻል። አንድ ሊያሳፍራቸው አይፈልግም። ሁለት የጤነኛነት ዘመናቸውን በትዝታ ሊቀሰቅስባቸውና ሊደብራቸው አይፈልግም። ሶስት አንዱ ሕመም ያደረገውን አንዱ ድክመት አድርጎ ይተረጉመዋል። እሳቸው ራሳቸውን ደካማ አድርገው እንዲያዩ እሱም የበላይ መሆኑን ሊጠቁማቸው አይፈልግም። በወፍራም በተግበሰበሰ በቅጡ በማይሰማ ድምፅ
አርጅተህ እኮ ልትጠፋኝ ነበር። አቡን እጠይቀዋለሁ፣ አይቼው አላውቅም ይለኛል። ስታድጉ ትራራቁ። አዎ እሱስ አይቻልም። እንዴት ነህ? ትምህርቱስ?
አሉት። ደህና ነኝ። ከሐዋሳ ተመርቄ ባንክ እየሰራው ነው። ለሴሚናር ናይሮቢ ሄዳለሁ ስላት ሊዲያ ጊዮርጊስ ካልሄድን ብላኝ አለና መሳቅ ጀመረ። መቅረዝ ፈገግ አሉና የአይኖቻቸው ዳርቻዎች ሲሸበሸቡ ይታያል። ለአፍታ ኮስተር ብለው ግንባራቸው ይሸበሸባል።
እስኪ እዚህ የምትሰሩትን ስጨርስ ቤት ብቅ በል፣ የማወራህ አለ። አቡ ስልክ ይደውላል እንጂ ቤት ከመጣ ስንት ጊዜው።
እሱም እግር ከጣለው ትገናኛላችሁ። አላቁማችሁ። ደህና አምሺ ሊዲያ
ብለው መንገዳቸውን ቀጠሉ። ባካፋ አንዴ ዞር ብሎ አይቷቸው አረማመዳቸው እንደ ደከመ አየና ትንሽ ትርጉም የሌለው ሐሳብ አሰበ። ካሁን ጋር የማይያዝ በልጅነቱ በጋቢና መስኮት አንገታቸውን ብቅ አድርገው
አቡን አላየኸውም
የሚሉት አፈ ጤነኛ መቅረዝ ትዝ አሉት። አንዳንዱ ያለፈ ነገር ሲታወስ ጎኑ የሚያሳዝን ለውጥ ቁሞ ነው። ገጠመኝ እንደ ጥለት ሪጋ ሰፍቷቸው ነጭ ስምብራት፣ ቀይ ስምብራት፣ ሌላም መዓት አይነት ስምብራት። ሊዲያ አይኖቹን ተከትላ
ይህቺ ሴት ሐኪምነቷን ትታ ልክ አይደለችም
ብላ ከንፈሮቿን መጠጠች። ባካፋ አክስቱን ኮስተር ብሎ አያት።
የገለታን እናት አይኗን ቢያማት ምራቅሽን ተቀቢው ብላ ልታሳውራት።
ተይ ማማ፣
ካልሰራ አታደርገውም። ተሻላት ግን? አዎ ተሻላት። ምራቁ ነው ታዲያ።
ምን አዳነኝ አለች ፎርቱና።
ጊዮርጊስ ነዋ። ምራቅ ደግሞ ሁለቱም ነካ ያደርጋቸዋል።
ሊዲያ እሱን ለማሳደግ ከእናቱ ከገነት ስትወስደው ሌሎች ሰዎች ምስኪን አድርገው ሲቆጥሯት እንደነበረ ረስታለች። በሆነ መልክ ሌላ ሰው መዋረዱ ደስ ያሰኛት መሰለው። እሱ ላይ ያፈሰሰችው አቅሟ ሁሉ የልጅ ባለቤት ለመሆንና በመሆንም የመኩራት የተሳካለት ልጅ አሳደግኩ ትምክህት ይሆናል፣ በለጥኳቸው በቀል ይሆናል። በዚህ የትዕቢት አፈራረድ ዙፋኑ ላይ ያለችው ሊዲያ ናት። ቢሆንም ሊያቆማት አይችልም። ደግሞ ታዝቦ ሊያልፋት አልፈለገም። እማማ የጓደኛዬ እናት ናት እኮ አላት የማሳዘን ቅላጼ ጨምሮ።
ውይ ውይ ባኪዬ አፌ አፌ።
አፏ አልነበረም። ሊጸልይ እንጂ ስነ ምግባር ሊያስተካክል አልመጣም። አንገቱን ሰብሮ የቤተ ክርስቲያኑ ዋና በር ጎን ቆሞ የሚጸልይ መሰለ። በጠራራ ፀሐይ መብረቅ ጥሎ ቢድን ለእግዚአብሔር ይጸልያል። ጫማ ስሞ በሰው ለተሰጠው የጉዞ ጉቦ ምን ተብሎ ይጸለያል? በሰው ጥበብ ያገኘውን ነገር ለምን ለእግዚአብሔር ያስተላልፋል? እሱ አምላክ አይደብረውም? ሽትህን ወዲያ አይለውም? አምላክ ሆይ በማቃጠር እንትናን ፎግሬ ዋሽቼና አስመስዬ ይህችን ትንሽ ዶላር ያለችባት ጉዞ ስላቀናበርክልኝ ብሎ ጸሎት ይቻላል? ከቤተ ክርስቲያን ሲመለስ ቤቱ ሳይገባ ወይዘሮ መቅረዝ ጋር ሄደ። በር የከፈተችለት ሙና የተባለች ሰራተኛቸው ነበረች።
ደህና ባኩ፣ ምን ነው እንደዚህ ጠፋ?
አለችው ሳቅ ሳቅ እያለች። ሰላም ሙና፣ ደህና ነሽ? ከእሷ ጋር ስለነበረው ግንኙነት ሰላማዊት ላውንደሪ ፊት ለፊት በሚደረደሩ ጊዜ አቦ ያወራቸው ትዝ አለው። እሱን እያሰበ ጉንጭ ለጉንጭ ተሳሳሙ። አሳሳሟ የዛ አይነት ስድ ሁኔታ ያሳለፈች መሆኗን አይናገርም። እትዬ መቅረዝ አሉ ወይ ብሎ ጠየቃትና እንዳሉ ስትነግረው በለመደው የዘመድና የሰፈረተኛ መንገድ በጀርባ ዞሮ ሊገባ ሲል ልክ እሱን ይጠብቁት እንደነበረ እንደሚመጣም እንዳመኑ ሁሉ ዋናው የቤቱ በር ተከፈተና ወይዘሮ መቅረዝ በግራ እጃቸው አረንጓዴ መጽሐፍ ይዘው ብቅ አሉ። የሆነ ነገር ቢናገሩም በአካፋ ያየው አፋቸውን የጋረዱበት ነጠላ እየተርገበገበ ቃላትና ሆሄያት ተተረማምሰው ወደ ማኩተምተም ሲለወጡ ነው። ልዩ ቋንቋ እንደተናገሩ ሁሉ ሙና ተረጎመችለት።
ሰላም እያለች ነው
አለች በፈገግታ። ሰማው አላት ጨዋ ለመሆንና ያገጫቸው ጉዳይ እሱ ጋር አስቸጋሪ ጉዳይ እንዳይደለ ለማመልከት። ባካፋ ግን አልሰማቸውም። የቆዳ ጫማው የመኪና ማቆሚያው አስፋልት ላይ ይጮኻል። በነፋስ የሚንኳኳው የሙና ቀሚስ፣ ቤቱን የከበቡት የሚንሿሹት ዛፎች፣ የሰፈሩ ጫጫታ፣ በዚህም ላይ መቅረዝ የተሸፈኑበት ነጠላ መሰማትን የምር አስቸጋሪ ያደርጋሉ። ሙና ውሸቱ ቢገባትም እንዳልገባት ሁሉ ኖራ የመሰለ ሳቅ አፏ ላይ ለጥፋ ወደ ጀርባ ሄደች። መቅረዝ ደረጃውን በቀስታ ወረዱና
ባኩ ትቆያለህ?
አሉት። ጠዋት ያዥ ነኝ፣ ገና የሚይዘውን ዕቃ አላስተካከልኩም።
ከርመ ብትመጣ የሻይ ጊዜ እንኳን አላስተረፍክም።
ሌላ ጊዜ እመጣለሁ። ገና አረፍተ ነገሩን እንደጨረሰ ቀጭን መጽሐፍ የነከሰ እጃቸውን ዘርግተው
እስኪ ይሄን አንብበው፣ ለመንገድ ይሆናል
አሉት። ወሬ እንጂ መጽሐፍ አልጠበቀምና ባካፋ መጽሐፉን በድንጋጤ ከእጃቸው ላይ በቶሎ ቀልቦ የፊት ልባሱን አየው። አርዕስቱ ወደፊት ለመወንጨፍ ወደ ኋላ መንደርደር፣ ባህላዊና ዘመናዊ ፈውሶች ይላል። የተጻፈው በነጭ ነው። የመጽሐፉ ቀለም የክረምት ሳር የመሰለ አረንጓዴ ነው። ብዙ የዛፍ የአበባና የቅጠላቅጠል ስዕል አለ። ፎቶም አለ። ከስር የሴትየዋ ስማቸው አለ። ባካፋ የአባታቸውን ስም እንደረሳ ልብ አለ። አዝማች ሁሉን ሊሆን ትንሽ የቀረው ሕይወቱን እዚህ አብሯቸው ኑሯል። ግን ከመጽሐፉ ጀርባ ላይ አስተያየት የሰጠ ሰው አለ። አስተያየት ሰጪው የባለቤታቸው ጓደኛ ባዮኬሚስቱ ፕሮፌሰር መንግስቴ ነገው ናቸው። መንግስቴ በወሬ እንደሰማው የጸዳል ወዳጅ ሆነዋል። ስለ ጸዳል ቢያውቁም ባያውቁም ትንሽ ተረበሸ። አየህ ከአንተ ብትሄድ ልጅቷ ሆነላት እይ የሚሉት መሰለው። ለአፍታ ጸዳለንና እግሮቿን አሰበ። ከዛ ምንጭራሙን ባዮኬሚስቱን አሰበ። የላይ ከንፈር ለምን ብሎ ከውሃ ልክ ይዛነፋል? የአጋጣሚዎች ሴራ እንዲህ የሚያደርግ ስሜት ሊፈጥርበት የሚችል አልመሰለውም። ቅዠቱን ተቆጣጥሮ መጽሐፉ ጀርባ ላይ ያለውን አስተያየት ለማንበብ ሲጀምር መቅረዝ
ደራሲ ሆንኩ
አሉና እጃቸውን አፋቸው ላይ አድርገው ከት ብለው ልጋጋቸውን ያዝረበረበ ሳቅ ሳቁ። ባካፋ ባሳሳቃቸው መቀፈፉ እንዳይታይ የውሸቱን መጽሐፉ ላይ አተኮረ። ወይዘሮዋ መንገጭላቸውን ቦታ ሲይዘው የልጋጋቸውን አወራረድ ፈርስ ሰጥተውና ጠራርገው
ልብ ወለድ አይደለም ግን አንብብና ሐሳብን ትሰጠኛለህ። አሁን እዚህ ቁመን አናወራም። ደሞ ተጠንቀቅ፣ ባዕድ አገር ያላዩት ብዙ እንቅፋት አለ። ከተጠነቀክ ቆንጆ ይሆንልሃል። ስትመጣ እናወራለን።
እሺ እሺ፣ አነበዋለሁ።
አውቃለሁ እንደምታነበው። አቡ ተወው እሱን
አሉና ሁለቱንም ክንዶቻቸውን ዘርግተው ባካፋን ሲጠጉት አቅፈው ሊሰናበቱት እንደሆነ ገብቶት በመግደርደር አንገቱን ሰበር አድርጎ አፋቸውን ከጋረደው ነጠላ አንዳንዴ ስለሚሸት ለማምለጥ ያቀደ ለማስመሰል እየጣረ እንደዛ እያደረገ እንደሆነ ቢያውቁም ጉንጭ ለጉንጭ ሲነካኩ
ደህና ተመለስ
አሉት። በመጠኑ ከልጃቸው የበለጠ ስላመኑት ቢኮራም ተረበሸ። ግራ በተጋባ መልክ ደህና ቆዩኝ ብሎ ሲወጣ ሙና ከጀርባ
ቻው ሳትለኝ ልትሄድ ነበር? ጉደኛ ነህ
አለችው። ባካፋ ስህተቱን ለማዘናጋት እየሳቀ ድምፁን ከፍ አድርጎ ደህና እንድትጠብቀው ሰላምታ ሰጣትና ቁመው ለሚያዩት መቅረዝ እጁን አወዛውዞ ከግቢው ወጣ። አይሮፕላን ውስጥ ሲገባ ለመጀመሪያ 10 ደቂቃዎች ከዛ ደግሞ ሰማይ ላይ ለተወሰኑ ደቂቃዎች ሲደሰት ቆይቶ ተሰላቸ። እንደውም ከዛን ቀን በፊት ብዙ ጊዜ እዚያ ውስጥ የነበረ መሰለው። አይሮፕላን በፊልምና በተለያዩ የመገናኛ መንገዶች ስላየ አእምሮው ውስጥ የተሰበሰበው መረጃ የመብረር ብርቅነቱን እንዳሳነሰበት አልጠፋውም። የሚሰራው ጠፍቶት ጥቂት ጊዜ ለሆስቴሶቹ ፈገግ ፈገግ ሲል ቆይቶ እግሩ ስር ካስቀመጠው ቦርሳ የመቅረዝን መጽሐፍ ሲያወጣ የሚያውቀው ሰው የመሰለ የፓይለት ድምፅ አይሮፕላኑ ከኢትዮጵያ ክልል ወደ ኬንያ ክልል እንደገባ ተናገረ። ቦርሳው ውስጥ ለስራው የሚገለገልባቸው ዶክመንቶች ኒኮ ዳርዊኒዝምና The Tao Physics የተባሉ መጽሐፍት ነበሩ። እጁን ሲሰድ ጣቶቹ መጀመሪያ የነኩት እሱም ጎትቶ ያወጣው ደካማ ልባሱ የተጠራመሰውን የመቅረዝ መጽሐፍ ነበር። ቀና ብሎ በመስኮት ሳር፣ ድንጋይ፣ ጠራራ ፀሐይ፣ ገደልና ኮረብታ፣ ቀይና ቢጫ ግራር የሸፈነውን የኬንያን ቆላማ መልክዓ ምድር እያየ የሆነ አርዕስቱን ሊያስታውሰው ያልቻለ ፊልም ትዝ አለው። ከፊልሙ ትዝ ያሉት አንዲት ቆንጆ ሴትዮና የለበሰችው ሰማያዊ የሐር ቀሚስ ነው። ምን ነበር አርዕስቱ? ማስታወስ አልቻለም። ወደ መጽሐፉ ተመለሰና መቅረዝ ስም ላይ ስህተት ወይም መገረም እንዳየ ሁሉ ሲያፈጥ ቆይቶ በልጅነቱ የሚያውቃቸው ከንፈረ መልካም መቅረዝ ለአፍታ ታውሰውት የመጽሐፉን 3 ገጾች ገለጠና ማውጫውን አነበበ። 125 ገጾች እንዳሉት ካየ በኋላ ገጾቹን በአውራጣቱ በቀስታ እንደ ደስታ ብር ቸር አደረጋቸውና በየመሃላቸው መግቢያ፣ ስለ ደራሲው፣ ዘመናዊነት፣ ጫማዎቻችን፣ አፍ ሲመታ ዓይን ያለቅሳል፣ ጤንነት ምንድን ነው? ጤንነት፣ ውበት፣ ባህልና ዘመናዊነት፣ በእንግሊዘኛ ሊፕስቲክ የሚል ጽሑፍ አየ። በጉጉት ነቃ ብሎ ወደ ኋላ በመመለስ የመጨረሻውን አርዕስት ያነበበበትን ገጽ ፈለገና አገኘው። የከንፈር ቀለም ወይም ሊፕስቲክ የሚል አርዕስት ነው። ከአርዕስቱ ስር ጥቅስ ይቀጥላል። የዚህ ሕግ መጽሐፍ ከአፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊትም አስበው። የዚያን ጊዜም መንገድህ ይቀናሃል ይከናወንልሃልም። ኢያሱ ምዕራፍ 1 ቁጥር 8። ምን አገናኘው ሊፕስቲክና መጽሐፈ ኦሪት? እትዬ ሃይማኖተኛ ሆኑ? መግቢያው በማያውቀው ጉረኛ የመሰለ መረጃ ይከፈታል። ኮስሞቲክስ የተባለው ቃል የተገኘው ኮስሞስ ከተባለው የግሪክ ቃል ነው። ትርጉሙም ስርዓት ማለት ነው። ቃሉ ሙሉ ኩሌውን የሚመለከት ቢሆንም ወደ ሰው ልጆች ጸባይና ተጨባጭ ግብር ሲመጣ ትርጉሙ ሰዎች በግለሰብ ደረጃ መልካቸውና ቁመናቸው መልክ መልክ ወይም ስርዓት እንዲይዝ ማድረግ ማለት ነው። እሱን ትቶ ወደሚመለከተው ምዕራፍ ዘለለና ማንበቡን ቀጠለ። የወይዘሮ መቅረዝን የሊፕስቲክ ምዕራፍ በከፊል አንብቦ ናይሮቢ እስኪደርስ የሚያንገላታ እንግዳ ሐሳብ ውስጥ ገባ። የሚቀጥለውን ምዕራፍ ሰም ምንድን ነው ማንበብ አላሰኘውም። አጠቃላይ የመጽሐፉን መልእክት ለመረዳት ብቻ መግቢያውንና አልፎ አልፎ አንዳንድ ንዑስ አርዕስቶችን አነበበ። ስለ ከንፈር፣ ስለ ቆዳ፣ ስለ ዓይን ሕክምና ብሎ ከፋፍሎ ዘመናዊ መድኃኒት ላይ ሂስ ሰርቶ አገርኛ መድህን መኖር እንዳለበት ይጠቁማል። ጥቆማው ንግዱን እንደሚተችበት ቢያውቅም የወይዘሮዋ ሐሳብ ምን ያህል ርቆ እንደሚሄድ ገመተ። የትም አይሄድም። እንደ ብዙ ቁም ነገሮች ይጻፋል እንጂ የትም አይደርስም። ምክንያቱም ህብረተሰቡ በባህሪው ተሻሚ እንደሆነ ያውቃል። ሻሞ ይወዳል። በመቀናናት የሚነቃነቅ ነው። ከትልቁ እስከ ትንሹ፣ ከደንቆሮው እስከ ተማረው በቅናት አጀንዳ የተወጠረ ነው። ሁለቱ ጉብሎች በሊፕስቲኩ ካመኑ 22ቱ ላለመበለጥ በፍጥነት ይከተላሉ። ነጋዴ ሲሆን ያጋጠመው ማመን የከበደው መንጋነት ነው። መጽሐፉ ተመቻችቶ የተቀመጠበት ዋናው መላምት ሃይማኖት ደደብ ስህተቶች እንደማያጣ ሳይንስም እንደዛ አይነት ነገር አያጣውም የሚል ነው። የሁለቱ ልዩነቶች የተመሰረቱባቸው ቀኖናዎች እውነታን የሚያዩበትና የሚያጠኑበት መንገድ ቢለያይም ከመጠርጠር አያመልጡም። የተቀመጠበት አይሮፕላን የሳይንስ ውጤት እንጂ የጸሎት እንዳልሆነ ድሮም ይረዳል። በበረራው ወቅት ደህንነቱን ቢጠራጠር ከፈሪነቱ ብቻ ሳይሆን የሰውን ልጅ ፍጹምነት ከመጠራጠር የመጣ ነው። ይህም ምንም አይደለም። ቀስ ብሎ በጊዜ ሂደት ሳይንስን በራሱ የመቆጣጠሪያና መረጃ የማቅረብ ስልት ይፈታተነዋል። ባካፋ ከሃይማኖት ለመራቅ ቢለፋም ያደገበት ነውና ትንሽ ሲጨንቀው ወደ አምላክ ጉያ ለልመና መንሸራተቱ አልቀረም። ሆኖለት ግን አያውቅም። ማለት አምኖና ጸልዮ ያገኘው ትርፍ ነገር የለም። ባሪያ የሆንክለት ሃይማኖት ራሱ ዘቅዝቆ በትንታ ቢገልህ ውሃ የማያቀርብ አምላክ የሚዘከርበት ከተማ ውስጥ የተወለደ ልጅ ነው ባካፋ። አቡ ነበር እንደዛ የሚለው። ቅጠል በጥሶ አዳሪ ጠንቋይ ሀሁ አስቆጥሮትም ይሆናል። አሁን ቢያንስ በልቡ ከሳይንስ ሸሽቶ የትም መሄድ አይፈልግም። ለመሆኑ ለማን ለማን ይሆን ወይዘሮ መቅረዝ መጽሐፋቸውን ስጦታ የሰጡት? ለምን አቡን አንጓጠጡት? ባካፋን ቤተ ክርስቲያን ያገኙት ገጠመኝ ነው? የሜካፕ ነጋዴ መሆኑን ሰምተው ሊያሽሟጥጡት ከሆነስ? አፋቸው ደና ለነበረ ጊዜ ሊፕስቲክ ተቀብተው ምሁር ከጠበሱበትና የሚፈልጉትን ጎረምሳ በከንፈራቸው ውበት ካጠመዱበት በኋላ ሌሎችን ልጃገረዶች ለመደበር ምን እንዲህ ይለፋሉ? ቆንጆና ሀብታም ዛሬ ተራክበው ነገ በካንሰር ቢያልቁ የጉዳቱ ሚዛን የሚወጣው በተደሳቾቹ ነው፣ በጤና ጥበቃ ሚኒስቴር። ባካፋን ታክሲ ከኤርፖርት ጭኖ ቀድሞ ወደ ተሰናዳለት ዳውንታውን ቦማ አን ሆቴል አደረሰው። አምስተኛ ፎቅ 505 ቁጥር ገብቶ ለግማሽ ሰዓት ከነ ልብሱ አልጋ ላይ ወጥቶ አናወዘ። ነውዙን አጠናቆ ካልሲውን ሲያወልቅ፣ ሸሚዙን ሲያወልቅ፣ ሱሪውን ሲያወልቅ፣ ክራቫቱን ወንበር መደገፊያ ላይ አመቻችቶ ሲያስቀምጥ፣ ፊቱንና ጺሙን ሲዳብስ፣ ሻወር ሲወስድ፣ ራሱን በፎጣ እያዳረቀ የሆቴሉን የናዝሬት ከተማ ጎዳናዎችን የመሰለውን የሆቴሉን ግቢ ሲያይ ስለ መቅረዝ እያሰበ ነበር። በልጅነቱ ከሚያውቀው ሰፊ ወንዳ ወንድ ፊታቸው አሁን እስከሚያውቀው እንደ ሳውዲ አረቢያ እንስቶች በነጠላ ሂጃብ እስከተጋረዱበት ያለውን የጊዜ አስተላለፍ ፍጥነቱንም የሰዎችን የዝግመት ወይም ስር ነቀል አለዋወጥ ከፊት ወደ ኋላ እልም ያለው ለሰይጣን ያቀነቅን የነበረው ዛሬ ለክርስቶስ ከበሮ ሲደልዝ እንደገናም ነገ በገበሩ ለጋንጩር ሲዘምር፣ ገብረ ክርስቶስ የተባለ ልጅ ጠዋት ጊዮርጊስ ጸልዮ ማታ ሺሻ ጢስ ስር እንደ አብደላ ሲቀመጥ፣ ወይዘሮ መቅረዝ ከሳይንስ ወደ ኢሳይንስና ወደ አጃቢው ቅጠል ብጠሳ በዕድሜና በጸጸት መርከብ ላይ ሲንሳፈፉ፣ ባካፋ በሐሳብ ሲንገላታ ስልክ ተደወለና reception ሰው እንደሚፈልገው ተነገረው። ያለ ኮት በሸሚዝና በክራባት ወደ ታች ለመውረድ አሳንሰር ውስጥ ገባ። ሊፍቱ ባልጣመው የሽቶ መዓዛ የተሞላ ነው። ትንፋሹን ውጦ ወለል ደረሰ። አንድ ኬንያዊና ለ World Bank የናይሮቢ ሕዝብ ግንኙነት ሆኖ ከሚሠራው የአዲስ አበባ አለቃው ሄነሪ እያለ ስሙን ከሚያነሳው ቀጫጫ መነጽራም ረጅም ፈረንጅ ጋር ተገናኘ። ራሱን አስተዋወቃቸው። ባካፋ መዝገቡ ዱባለ እባላለሁ። ከ International Development Bank ነው የመጣሁት። የተጋበዝኩበት ወረቀት ይቅርታ፣ መኝታ ክፍሌ ውስጥ ነው። ኬንያዊው ከባካፋ ፓስፖርቱን ተቀብሎ ወደ ውጭ ወጣ። ከሆቴሉ መግቢያ ፊት ለፊት የቆመ ጥቁር ላንድሮቨር በር ከፈተና ተንጠራርቶ በጥቁር የላስቲክ folder የተቀመጠ ፋይል ከመሳቢያ ወጣ። የሚገላለጥ ወረቀት ገላልጦ የሚያመሳክረውን አመሳክሮ ተመልሶ መጣና ሞቅ ባለ ድምፅ "እንኳን ደህና ገባ አቶ በካፋ" አለው። ኬንያዊው ስሙ ፊሊፕ ሙኒራ ይባላል። ሄነሪ የባካፋን ማንነት ለማረጋገጥ በተወሰደው ፍተሻ ማፈሩን ለመደበቅ ሳቅ አለ። ከሆቴሉ lounge ሳይወጡ እዛው ቁመው ለጥቂት ደቂቃዎች ትናንሽ ወሬ ሲያወሩ ቆዩና ባካፋ ወደ አዲስ አበባ ስልክ ለመደወል እንዳሰበና ሞባይሉን እንዴት መጠቀም እንደሚችል ጠየቀ። እንግሊዙ እንዴት ይሄ ይጠፋል አይነት ገጹን ከሰከሰና በስዋሂሊ ኬንያዊው እንዲያሳየው ነገረው። በሩብ ሰዓት ባካፋ ስልኩን አስተካክሎ አዲስ አበባ ጸሐፊው ትሩፋት ጋር ደወለ። ዓላማው የሜካፕ ፓኬጁን ለጌርሳሞት እንዳሰጣት ሊነግራት ነበር። ገና ድምፁን ስትሰማ በሙሉ ስሜትና ኩራት
ያዘዝከኝን ያኔውኑ አድርጌያለሁ። እዛ ፌበን ለተባለችው ፓኬጁን ስሰጣት ሲቀናህ ጌርሳሞት እዛ ነበረች።
ባካፋ ስለተናደደ የሚለው አልነበረውም።
ሰማኝ?
ሰማው። የሥራ ችግር ካለ ቁጥሬን save አድርጊና ደውይልኝ። ቻው። ስልኩን ዘግቶ አክስቱ ጋር ደወለ።
የኔ ወርቅ ደህና ገባህ? ስለቴ ይሰራል፣ አትጨነቅ። ቶሎ ናልኝ።
ማልቀስ ጀመረች። ደህና እንደሆነ ነግሮ ናይሮቢ ደስ እንደሚል፣ ያልጠበቀው ብዛት ያላቸው የሀበሻ ሬስቶራንቶች እንዳሉና አሁን ወደ አንዱ እየሄደ እንደሆነ እውነቱንና ውሸቱን ደባልቆ ነግሮ ተሰናበታት። ስልኩን ቶሎ ዘግቶ በመመለሱ የተደሰተው እንግሊዛዊ ሌላ ነገር ሳያወራ እንዴት ነው? የምሳ ሰዓት ነው አሁን እና ምን መብላት ትፈልጋለህ? Adventure ትወዳለህ? የምን adventure? የምግብ culinary አለና መነጽሩን ከሰርኑ ላይ ቶሎ ዝቅ አድርጎ እንደመታዘብ አየውና ወደ ነበረበት መለሰው። ታዲያስ ያለ adventure ሰው ይኖራል? Culinary adventure is my name አለ ባካፋ እንደ ታርዛን በሁለቱም እጆቹ ደረቱን እየመታ። ከሆቴሉ የ reception ቦታ እያዘገሙ ወጡ። ቀና ብሎ ወደ ኋላው የተከራዩለትን ሕንፃ አየ። ሲገባ ልብ ያላለው የሕፃን ልጅ ቅዘን የመሰለ አስቀያሚ ቀለም የተቀባ ነው። ባካፋ ሕፃን ልጅም የሕፃኑንም ቅዘን አይወድም። ኪነ ሕንፃው በበለጨ ንግድ የጠገበ አንዱን የሐረር አውራጃ ከተማ ያስታውሳል። ቆሞ የሚጠብቃቸው ላንድሮቨር መኪና ውስጥ ተሳፍረው እሱ ከጀርባ ዋናው መንገድ ውስጥ ገብተው ከሌሎች መኪኖች ጋር መሽቀዳደምና መጋፋት ከመጀመራቸው በፊት እንግሊዙ ወደ ላይ መነጽሩን አንስቶ ሙኒራን አየውና ወደ ካርኒቮር ሬስቶራንት ላጋንታ እንሄዳለን አለ። ወደ ባካፋ ዞር ብሎ ሬስቶራንቱ የናይሮቢ መዲባ ውስጥ ስለሆነ ትንሽ ለአንድ 10 ደቂቃ በ highway 28 ላይ መንዳት እንዳለባቸው ነገረው። ወደ ሙኒራ ዞር ብሎ በሞምባሳ መንገድ በA 104 ላይ እንዲነዳ አዘዘው።
ለመሆኑ አዲስ እንዴት ነው? የአዲስ አበባ ሰው ነህ አይደለም? አዎ፣ ተወልጄ ያደግኩበት። ጥሩ ጥሩ። ካዛንቺስን፣ ሳር ቤትና ቦሌን የምወዳቸው ቦታዎች ናቸው። አራት ጊዜ አዲስ አበባ ነበርኩ። ከአዲስ አበባ የበለጠ የምወደው ከተማ ግን ናዝሬትን ነው። ሞቅ ያለ የአየር ጸባይ እወዳለሁ። በነገራችን ላይ ሴሚናሩ እዚህ ያረፍኩበት ሆቴል አዳራሽ ነው የሚደረገው እና ጥሩ ነው፣ አትንከራተትም
አለ ሄንሪ። ናይሮቢ ከአዲስ አበባ የተለየ ጠረን እንዳላት ባካፋ የተረዳው ያኔውኑ ነው። ለባካፋ አዲስ አበባ ማለት ታቦት ማደሪያ ናት። ታቦት ማደሪያ ሰርጎድጓዳዎች ውስጥ አክርማ ለብሶ ገና ተመግምጎ ያላለቀ የሔዋን አደስ እንደ ጉም እንደተኛ ነው። የታቦት ማደሪያውያን ሳምባ እንደ ንብ ሳምባ ነው። ይህን ሁሉ ትንግርት ተንፍሰው አልጨረሱትም። ምናልባት የጌርሳሞትን ከንፈር ያሳመረው እሱ ይሆናል። አልፎ አልፎ የናይሮቢ ከተማ ጠረን በነፋስና በድምፅ እየተገፋ በመኪናው መስኮት ሲገባ የፈረንጁን የ deodorant መዓዛ ይከናነብና ድርብ ባዕድ ድርብ ሶላቶ ይሆንበታል።
ኢትዮጵያ እየተለወጠች ነው
አለ እንግሊዙ ዞር ብሎ። አዎ አለ ባካፋ በቀልበ ቢስ አፍ አይኖቹን ከውጭው ትዕይንት ሳያነሳ። ፈረንጁ ዞር ብሎ መነጽሩን ዝቅ አደረገና
ታምናለህ?
ምኑን? አለ በካፋ በፍጥነት። አዎ እንዴ፣ ማመን ሳይሆን ያየሁት ነው።
የእውነት?
አለ ፈረንጁ ዞር ብሎ። መነጽሩን ዝቅ አድርጎ እያየው ሌላ መልስ ጠበቀ። ባካፋ ከመመለስ ይልቅ የመነጽሩን ሰርን በቀኝ እጁ አመልካች ጣት ወደ ታች ይዞ የምሩን ይሁን የውሸቱን የሚጠብቀው ሄንሪ ላይ በዝምታ ፈጠጠ። ምን ፈለክ ሊለው ዳዳው። አቡ ትዝ አለው። አቡ እዚህ ቢኖር ወደደ። አቡ በዛ ምላሱ ልክ ያስገባለት ነበር። ለቦታው አዲስ ነኝ እና ማተኮር አልቻልኩም። ናይሮቢ የሚያምር ከተማ ነው። ኬንያዊው ዞር ብሎ አየው። ለመሆኑ ጀብዱ ምን በመብላት ነው? አለ ቀጥሎ።
ታየዋለህ፣ እኛ ለምደነዋል። ከዛ አካባቢ የምትመጡ ሰዎች አጓጉል ምግብ ትመርጣላችሁ። ለመሆኑ የሀገራችሁ ብሔራዊ ምግብ ምንድን ነው?
አለ ሄንሪ። አዲስ አበባ ነበርክ አይደል እንዴ? አላየኸውም?
እሱ አልነበረም አለ ወደ ፊሊፕ እያሳየ። እየዋሸው እንደሆነ ቢገባውም ባካፋ ያልገባው መስሎ ቀጠለ። ልዩ ዳቦ አለን፣ እንጀራ የሚባል፣ ቆጮ የሚባል ልዩ ናቸው። ከአገሩ የወጣ አገሩ እስኪመለስ ተረትን እያሰበ እዚህ ናይሮቢ አይጠፉም። አይቼዋለሁ። ለእኔ በተለይ ለቱሪስቶች እንግዳ ነገር ነው። ሁለቱም እንግዳ ናቸው። አንዱ ስፖንጅ ይመስላል፣ አንዱ ጣውላ ይመስላል። ያስፈራሉ አለ እንግሊዙ። እንጀራ ያስፈራል፣ ፊት ነው የሚያስፈራው ሊለው ፈለገ። የአፍንጫ ነገር ያስፈራል ሊለው ፈለገ። ባሪያ ሸቃይ ሊለው ፈለገ። መስታወት ቤት ውስጥ እየኖረ የፈለገውን አይነት ድንጋይ ሁሉ ሰው ላይ እየወረወረ ማንም የማይነካውን አቶ ሄንሪ ድሮ ብቻ ሳይሆን አሁንም አጠገቡ ሙኒራን የመሰለ ባሪያ አለው። ሙኒራ መስመር የያዘ ባሪያ ነው። ሙኒራ የበቃው ነው። ሙኒራ እንደውም አገር የለውም። ባካፋ በሙኒራ ተርታ የተሰለፈ መሰለው። በሄንሪ ትምክት፣ በሙኒራ ተዝናንቶ ሽፈራና በመኪናው ዙሪያ ያለውን ጋጋታ ሲደማምረው ሊገልጸው የማይችል ግን እውን የሆነ የበላይነት በእሱ ላይ ያላቸው መሰሉት። ሊፈራ ግን አልፈለገም። ለመጀመሪያማ የእግዜር ሳቅም እንግዳ ነው አለ ባካፋ። ፈረንጁ ዞር ብሎ መነጽሩን ዝቅ አድርጎ አየውና በማሾፍ አይነት ፈገግ አለ። ግንባሩ ላይ የነበረውን በባካፋ አባባል ብቅ ያለውን የመደነቅ ስሜት በለንቋሳ ጸጉሩ ዋጠው። ስለነካካው ሳይሆን አይቀርም። ባካፋ ለመጀመሪያ ጊዜ የዚህን ፈረንጅ ቢጫ ረዣዥምና ሰፋፊ የሆኑ ማውለብለቢያዎቹን አየ። እንደዚህ አይነት ጥርስ ያላቸው ሰዎች ኢትዮጵያ ውስጥ ቢሆኑ ሲስቁ አፋቸውን በብርድ ልብስ ጋርደው ነው። ጥርስ እንዴት እንደ ብብት ይቆሽሻል። ሊነግረው ይፈልጋል። በዛ አይነት ጥርስ ከምስቅ ኦልዲቫይ ሸለቆ ከተገኘው የዝንጀሮ ራስ ቅል ላይ መንጋጋ ነቅለህ ብታስተክል ይሻላል። ስለፈራ አልተናገረም። የእናንተ ሀገር ሰዎች እኮ ልዩ ነን ትላላችሁ አለ እንግሊዙ አዋቂ በሚያስመስል ኮስታራ ድምፅ፣ በጣም እውነት በሚመስል የቃል አጣጣል። አልኩ አሁን በማርያም። ሙኒራ ዞር ብሎ አየው። ሴቶቹ ግን ቆንጆ ናቸው። እዛ ያለው አራት girlfriend ነበረኝ። ገንዘብ ካዩ ሆሆ። ሙኒራ መንገዱን ማየት ትቶ ባካፋን ዞር ብሎ በፈገግታ አየው። ገንዘብ ከሌለ እድለቢስነት እንግሊዝም ይኖራል። የዓለም ባንክ restructuring እና የሴቶች ስራ አጥነት የተያያዘ ከሆነስ? ለመሆኑ ጠማማ የ economic policy ስራ ላይ አውሉ ብላችሁ የምታስፈራሩት አዲስ አበባ ስትመጡ አራት girlfriend እንዲኖራችሁ ነው? ከዛ ደግሞ የሴቶች መብት ምናምን እያላችሁ ጉራ አለ። ባካፋ ድምፁ እየተንቀጠቀጠ ከፍርሃቱ ግን አልወጣም። ሄነሪ ፊቱን ወደ ባካፋ አላዞርም። አውራ ጎዳናውን እያየ በሳቅ ፈረሰ። ባካፋ ግራ ገብቶት ማጅራቱ ላይ አፈጠጠ። በዓይኖቹ ምን ያስቃል የሚል ይመስላል። መጽሐፍ ላይ ሳይሆን በድርጊት የዓለም መሳቂያ መሆን ማለት ምን እንደሆነ ባካፋ ገና አልገባውም። አንዳንዴ ኢትዮጵያን ሲጎበኙ ወይም ስሟ ሲጠራ ሲሰሙ ለ24 ሰዓት የሚስቁ እንዳሉ አልደረሰበትም። የማይረባ ነገር እንድትሰራ ያማክሩና ትንሽ ራቅ ብለው ያልነበሩበት መስለው ይስቃሉ። ሲበላሽ የምትደርስበትን የራስህን ሰው ታማለህ። ሲኒማቸው ምኑ የራስህን ሰው እንድታማ እንድትጠረጥር ይሰብካል። ዋናውን መንገድ ትተው ወደ ግራ ተገነጠሉና ደናማ አካባቢ ገቡ። ምናልባት ከሚያድርበት ሆቴል አንድ 10 ደቂቃ እንደነዱ ዋናውን መንገድ ትተው ወደ ግራ ተገነጠሉና ደናማ አካባቢ ገቡ። ምናልባት ከሚያድርበት ሆቴል አንድ 10 ደቂቃ እንደነዱ አንድ ሜዳ መሃል ላይ የተጎለተ ቤት ግቢ ገቡና መኪናቸውን አቆሙ።
እዚህ ነን፣ እዚህ ነን
አለ ኬንያዊው ቦግ ባለ ነጭ ፈገግታ። ባካፋ ሁለቱም ተከታትለው ከመኪናው እስኪወጡ ጠበቃቸውና ከኋላ ከኋላቸው እየተከተለ ሆቴሉ ዋና መግቢያ ደረሱ። በሩ ቅስት ላይ የነበልባል ቅርጽ አለ።
የመግቢያው ዝባዝንኬ ባይኖር የውጭው የሕንፃ ኪነት የተራ ሬስቶራንት ሊሆን ምንም አይቀረውም። እዛ ላይ ደግሞ በትልቁ የጥሬ እንጨት ሰሌዳ ላይ ሜኑ ተሰቅሏል።
ለአፍታ ባካፋ ቁሞ አነበበ። የሜዳ አህያ ስጋ ሮስቶ፣ የበሬ ቆለጥ ጥብስ፣ ያዞ ስጋ ጥብስ፣ የበሬ ቅቅል፣ የሰጎን ስጋ ወዘተ። ዋናው አዳራሽ ሲገባ በስጋ ጥብስ ጠረን ውስጥ እየተራመደ ነው። እዛ ቦታ በትክክል የእግዜር አየር የለም። ነጭና ጥቁር የለበሱ የሜዳ አህያ የመሰሉ አስተናጋጆች ወዲያ ወዲህ ይላሉ። ፈረንጁ ቦታ መረጠና ባካፋንና ሹፌሩን እንዲቀመጡ በስርዓት እየጋበዘ፣ ይሄ በዓለም የታወቀ ሬስቶራንት ነው አለ። መልእክቱ ለሙኒራ ሳይሆን ለእሱ እንደሆነ ባካፋ ይገባዋል። ባካፋ በሁለቱም ሰዎች እንዳልተደሰተ ለማሳየት ያለ የሌለውን የቲያትር ችሎታ ቢጠቀምም አልሆነለትም። በቸልታ የውሸቱን እንደገባኝ ራሱን ነቀነቀ። ገና መኪናው ውስጥ ከመግባቱ ባይነጅሰው ኖሮ ባካፋ ብዙ ብዙ ማዳነቂያ ቃላት መናገሩ አይቀርም ነበር። 2 ደቂቃዎች ያህል በዝምታ እየተያዩ እንደተቀመጡ አንድ ወፍራም በአንደበቱ ሊግባባቸው የሚንቀለቀል አሳላፊ ሜኑ አመጣላቸው። ሙኒራ ከተዘረዘሩት ምግቦች አንዱን ያኔውኑ አዘዘ። ባካፋ ምን እንዳዘዘ አልሰማውም፣ ቢሰማውም አልገባውም። ሙኒራ የባካፋን ግራ መጋባት አይቶ ስጋ ነው ያዘዝኩት። በትክክል ቤቱ የስጋ ቤት ነው። የፈለግከው አይነት አለ። አልፈራም ብለህ የለም? የቀጭኔ ስጋ፣ ያዞ ስጋ፣ የሰጎን ስጋ አለ። ጀብዱ ካላማረህ በሬና ፍየል አለ። ቤቱ ከ350 በላይ ሰው ይይዛል። ተጠቃሚዎቹ ቱሪስቶች፣ የኬንያ ኤሊቶችና ለስራ ጉዳይ የመጡ የውጭ ሀገር ሰዎች ናቸው። አንዳንዱ አይነት ስጋ የተከለከለ ቢሆንም በጥቁር ገበያ ይቸረቸራል። ህገወጥ ስለሆነ እሱን አንጋብዝህም አለ ራሱን በመነቅነቅ። ታውቃለህ፣ የአፍሪካን ሙስና አለ አለ እንግሊዛዊው ሜኑን እያነበበ። ልክ በማባለጉ ሙያ የእሱ ተሳታፊነትና አሰልጣኝነት እንደሌለበት። እኔ ልዘዝልህ አለ ሙኒራ። መጀመሪያ ካንተ ቀምሳለሁ። እኔ የሰጎን እንቁላል ፍርፍር እሞክራለሁ አለ ባካፋ። እንቁላል ፍርፍሩ ከመሃል ላይ ያለ ምግብ ስለመሰለው ነው። የለመደው እንቁላልና ትልቁ የዶሮ አውሬ ሰጎን ሳይጣሉ ሳያስጨንቁት የሚኖሩበት። ሄንሪ ያዘዘው የሆነ እንስሳ ጎድን ጥብስ ነው። ለመሆኑ ኢትዮጵያ ውስጥ አሁን እንዴት ነው የድርቅ ነገር? በቂ ምግብ አለ? አገሪቷ ራሷን ችላለች? አለ ሄንሪ። ባካፋ አልተመቸውም። ኬንያዊው እንዳልሰማ ሁሉ ፊቱን ዞር አደረገና ከንፈሮቹን ለሳቅ ዘረጋ። ፈረንጁ የራሱን አገር ጋዜጣና መጽሔት አንብቦ ማወቅ የሚችለውን ጉዳይ እዚህ ቦታ እሱን መጠየቁ ብቻ ሳይሆን ከጠየቀው በኋላ የመነጽሩን ሰረሰር በአመልካች ጣቱ ዝቅ አድርጎ እያየው፣ አተኩሮ እያየው መልስ መጠበቁ አበሳጨው። ከአሳላፊ ጋር ያደረጉት ምግብ የማዘዝ ጨዋታ ጭቅጭቃቸውን በእንጭጩ የሚገለው መስሎት ነበር። ከእኔ ይልቅ አንተ ታውቃለህ አለ ባካፋ እንደ ሽሙጥ ጥርሱን ላለማየት አይኖቹን እዛና እዛ በመጣል። ሙኒራ የጠበቀው ነገር እንደሆነ ሁሉ የሚነጋገሩትን እየሰማ ግን ላለመስማት የሚጥር ይመስላል። እየተንጠራራ የማያስፈልገውን ትቷቸው የሄደውን አሳላፊ የሚፈልግም ይመስላል። ሄንሪ ፈገግ ብሎ መነጽሩን ቦታው መለሰና ኬንያ ከምስራቅ አፍሪካ ብቻ ሳይሆን ከብዙ የአፍሪካ ሀገሮች የተሻለች ናት አለ። እንዲህ ሲል ባካፋን አያየውም። እዚህ የመጣሁት ልበላ እንጂ አገር ላወዳድር አይደለም አለ ባካፋ። ይህን ካለ በኋላ መልሱ ትክክል አልመሰለውም። እንግሊዙ በፍጥነት ዞር ብሎ መነጽሩን ወረድ አድርጎ ሳቅ እያለ አዎ እሱስ ኬንያ የምግብ ሀገር ነው። ሰዎቹ ደግሞ ፍቅር ያውቃሉ። ብዙ ጎሳ አለ፣ ግን ተስማምተው ይኖራሉ። አልገባኝም አለ ባካፋ ዞር ብሎ እያየው። አንድ ህብረተሰብ የኬንያ አይነት ባህል ሲኖረው ለቢዝነስ የተመቸ ነው። ቢዝነስ ከሌለ ደግሞ አገር ረሃብተኛ ይሆናል አለ ፈገግ ብሎ። ፈረንጁ የተናገረው እንዳደፋፈረው ሁሉ ኬንያዊው ባካፋን ዞር ብሎ አይቶ ፊቱ በፈገግታ ተበለቀጠ። ሀገራቸውን የሚወዱ የአፍሪካ መሪዎቹን አትወዱም እኮ አለ ባካፋ። የእንግሊዝ ወታደር እዚህ ኬንያ አይተሃል? አለና ፈረንጁ መነጽሩን ዝቅ አድርጎ ባካፋን አተኩሮ አየው። አስተያየቱ ምን ታወራለህ፣ አፍህን ያዝ፣ ማነህ የሚል ይመስላል። አስተያየቱ የተከፋ ጌታ ነው። እዚህ የመጣሁት ለመብላት ነው፣ ለመጨቃጨቅ አይደለም አለ ባካፋ ፊቱን ፈረንጁ ወደሌለበት አጋጠመው አቅጣጫ አዙሮ። ማን ሰደበ? አለ ኬንያዊው። እናንተ ኢትዮጵያውያን sensitive ናችሁ አለ በሳቅ ታጅቦ ቀልድ እንዲመስልለት። እንጃ አለ ባካፋ ጨዋታውን ባጭር ለማስቀረት። እጄን መታጠብ አለብኝ ብሎ ከተቀመጠበት በፍጥነት በድንገት ተነሳ። መታጠብ ይገባው አይገባው እንኳን አያውቅም። ከተቀመጠበት ጠረጴዛ በበቂ ከራቀ በኋላ አንዱን አሳላፊ አቁሞ መጸዳጃ ቤቱ የት እንደሆነ ጠየቀው። ክፍሉ ያለበትን ከርቀት በጥቆማ አሳየው። ወደ ተጠቆመበት አቅጣጫ እየሄደ እያለ ሸሚዙ ደረት ኪስ ያስቀመጠው ሞባይል ተንቀጠቀጠ። ሞባይሉን ከኪሱ እያወጣ መታጠቢያ ቤት ገባ። ትሩፋት ናት። መላክ ያልነበረባት አላስፈላጊ የሆነ የጽሑፍ መልእክት ነው። ስልኩን ዘግቶ መስታወት ፊት ቆሞ ውሃ ለቀቀ። እጁን ታጠበና ክራባቱን ከአንገቱ ላይ ፈቶ ሱሪ ኪሱ ከተተ። ሰው እንደዛ መማታት ፈልጎ አያውቅም። አንድ እጁን ጨበጠና ክብነቱንና ጥንካሬነቱን በመስታወት ውስጥ አየው። እዛ ሄንሪ አፍ ላይ ቢያርፍ የሚያደርሰው ጉዳት ከፎክላንድስ ጦርነት ያንሳል። ቡጢው ትልቅ ነው። እንደውም ፊት ይመስላል፣ ፊትም ያክላል፣ ደረት ይመስላል። ውስጡ ልብ ይኖራል። እናቱ ሊዲያ ያስተማረችው ግን እንዲደባደብ ሳይሆን ቢገባውም ያልገባው መስሎ እንዲሸሽ ነው። ሊዲያ ያስተማረችው ፈሪ ተብሎ እንዳይሰየም አድርጎ ፈሪ መሆንን ነው። እንኳን ይህን ፈረንጅ ጌርሳሞትን እንዳገኛት ያኔውኑ ያልቀጠራት ፈርቶ ነው። ጨዋ ለመሆን ብሎ ሽሽቱን ያሰማምር እንጂ ተንቦቅቡቆ ነው። እራት በልተው ከተለያዩ ከ2 ቀን በኋላ ጌርሳሞትን ልቅጠርሽ ቢላት እምቢ ትለው ነበር። ለአንድ ሰዓት አጠገቡ ተቀምጣ ባንደበቱ ጸባዩን አሳምሮ ግን በልቡ ልብሷን እያወለቀ አልደፈራትም። የማያውቀውን ገላዋን በቅጥፈት ሐሳብ አድርጎ ፈጥሮ ከሁለመናዋ አልተራከበም። ጨዋ ቋንቋ አቅም አንሶት አገልግሎቱ ሲጠናቀቅ በሱና በፈረንጁ ወይም በሱና በሙኒራ መሃል የሚፈጠረው ባዶ ቦታ በግዴታ የሚሞላው በአንዳቸው ጥፊ ነው። ግን ልብ የለውም። የባካፋ ቡጢ ሁለቱንም መዘረር የሚችል አቅም አለው። ልቡ ግን ወንድነት የለውም። ክርስቲያንነት አይደለም። ክርስቶስ ባላለንጋም ነው። ከመሃል የሚፈሰው የመታጠቢያ ቤቱ ውሃ ኩላሊቱን ቀስቅሶት ሳይሆን አይቀርም ሽንቱን ለመሽናት urinal ጋር ሂዶ ቆመ። ስልጡንነትን ተከልሎ አደባባይ ያልወጣ ወንድ ፍርሃቱን የሸክላ ገበቴ ውስጥ ካልቀናውም ሱሪው ላይ ያፈሳል። ጠረኑ እየቀፈፈው ሸንቶ ሲጨርስ በድጋሜ እጁን ታጥቦ ከመጸዳጃ ቤት ወጣ። ጋባዦቹ ወደ ተቀመጡበት ሲያይ አሳላፊዎች ትሪዎችን ይዘው መጥተው ጠረጴዛቸው ላይ ሲያኖሩ አየ። በቀስታ እየተራመደ ሄደና እንዳራበው ሁሉ ተረጋግቶ ተቀመጠ። የሚያማምሩ የስጋ ጥብስ አይነቶችና የእንቁላል ፍርፍሩ በተለያዩ ሳህኖች ላይ ተዘርግተዋል። የመብላት ሐሞቱ ተነሳሳ። ኬንያዊው ያኔውኑ መብላት ጀምሮ የጎማ ከረጢት የመሰለ ለምቦጩ በቅባትና በስጋው አብለጨለጨ። የባካፋን የተገረሙ አይኖች አይቶ ከሱ ሳህን ላይ እንዲበላ ጋበዘው። ባካፋ በጥርጣሬና በጥንቃቄ ከሙኒራ ማዕድ ከሚያጓጓ አጥንት ላይ የሚንቀጠቀጥ ለስላሳ ስጋ ቆርጦ ወደ አፉ አስገባ። እንግሊዛዊው ሊያደፋፍረው ጭንቅላቱን ባዎንታ ነቀነቀ። ኬንያዊው የራሱን ስጋ በስሜት እያኘከ ባካፋን በፈገግታ ያየዋል። ባካፋ ስጋውን አላምጦ ከዋጠ በኋላ ስለጣፈጠው በአድናቆት የቀኝ እጁን አውራጣት ለሙኒራ ቀሰረለት። አውራጣቱን እንደቀሰረ ትንሽ ዞር አደረገው። አውራጣቱን በመገረም የሚያይ እየመሰለ ከወንበሩ ላይ ተንሸራቶ ወደቀ። የባነነው ሆስፒታል አልጋ ላይ ነው። መተንፈስ አይችልም። ምላሱ እንደ መጅ ይከብደዋል። ለመጀመሪያ አይኖቹን ሲገልጥ ያየው ባለአበባ መጋረጃ አልፎ እንደ ጢስ የሚንሳፈፍ የብረት ጠረን ያለውን ብርሃን ነው። ፊት ለፊቱ ከአልጋው ግርጌ ወንበር ላይ ከሆቴል ተቀብሎ ወደ ሬስቶራንት የወሰደው ሙኒር አለ። የሚታየው በስስ ጉም ውስጥ ነው። ተርፈሃል አለው አይኖቻቸው ሲገናኙ። አይስቅም። ምን ሆንኩ ለማለት ሞከረ ባካፋ። አፉ ፈዘዘበት፣ ቃል አልወጣውም። ቢያንስ የዝንጀሮ ስጋ አለርጂ እንዳለብህ አውቃል። ሙኒራ የሆነ ነገር እያወራው እያለ እንቅልፍ የመሰለ ነገር ጣለው። ባካፋ ወደ አዲስ አበባ ሲመለስ ኬንያ ስላጋጠመው የምግብ መመረዝ ለሊዲያ አልነገራትም። እንዲህ መሆኑን ለማንም የታቦት ማደሪያ ሰው፣ ለማንም የመስሪያ ቤት ሰው፣ ለማንም የፊልም ተዋናይ አልነገረም። ለኢሳይያስ እንኳን አልነገረም። ባጭሩ ማንም እሱን የሚቀርበውም ይሁን የሚርቀው ሰው አልሰማም። የሲኒማውንና የንግዱን ነገር ቦታ ቦታ ሲዞ ለጌርሳሞት ደወለላትና ሶሲ ካፌ ቀጠራት። የመጣችው ሰዓቷን አክብራ ቢሆንም ያልጠበቀው ነገር አጋጠመው። የገጣሚው ስንኝ ተሸርፎ በሐሳቡ መጣ። በሞቀው ነፍሴ ውስጥ አንድ ትልቅ በረድ መጥቶ ተወተፈ። ጥርሶቿን brace ተሰርታለች። እሷ እንዳለችው ለጥርሷ brace በተሰራች በሁለተኛው ቀን ከንፈሮቿ አብጠውና ቆስለው ህመምተኛ ሆነች። ምክንያቱ አይታወቅም። ምክንያቱን ማንም አያውቅም። ከንፈሮቿ ጥቁር፣ አባጣ፣ ከርፋፋ ሆነዋል። የበቅሎ መስለዋል። በሙሉ ልቧ አብራው ለመብላትና ለመጠጣት ፈቃደኛ አልሆነችም። ሳይጠማት ሳይርባት ቀርቶ ሳይሆን የአፏ ሁኔታ ስላበሳጫት ነው። ቢያንስ በአካፋ የገመተው እንደዚህ ነው። ከእሷ ጋር ተቀምጦ የሚያስበው ልብሷን ስታወልቅ ምን እንደምትመስል መገመት ሳይሆን ናይሮቢ ያለ ያ እንግሊዛዊና ያ ኬንያዊው ራሳቸው ባለጌዎች ቢሆንም የተረቡት ተረብ ያላገጡበት ልግጫ ነው። ምናልባት የተራብነው ለመጥገብ የሚቋምጥ ግን ከራሱ የተጣላ ልብ ስላለን ነው። ሳይጎልብን እንደጎደለብን ስለሚሰራን ነው። የሚያጋጭ ነገር ሳይኖር ግጭት ስላፈቀርን ነው። ጌርሳሞት ለአፍታ ሰፊ መልእክት ሆነችበት። ሲሰነባበቱ ደግሞ እንደማያገኛት እያወቀ ነው። እደውልልሻለሁ ሲላት መለያየታቸው ፍጹም እንደሆነ ከድምፁ ቅላጼ ገብቷታል። ለአፏ ብቻ ጥሩ አለች። ጥሩ ስትል ከንፈሮቿ አላሞጠሞጡም። ተረ ያለች መሰላት። የተናገረችው ጠርቶ እንዳልተሰማ ጠርጥራ ጭንቅላቷን ላይና ታች ነቀነቀች። አፍ አዳም ረታ።